ሰላም ጤና ይስጥልን። በዓለም ዙሪያ የምትገኙ አድማጮቻችን እንደምን አላችሁ? ሰላማችሁ ይብዛልን። ለመላው የክርስትና እምነት ተከታዮች ደግሞ እንኳን ለመስቀል ደመራ በዓል በሰላም አደረሳችሁ እያልን በዚህ የመረጃ ጊዜ አዳዲስ ትኩስ እንዲሁም ያልተሰሙ አዳዲስ መረጃዎችን ይዘናል። እስከ ፍጻሜ ስቆዩ ከምሰሟቸው መረጃዎች መካከል ደግሞ እንደተለመደው ዋና ዋናዎቹን በማስታወቅ እንጀምራለን። ክቡራትና ክቡራን ሁላችሁም ቪዲዮን like በማድረግ ልክ እንደናንተ ለሌሎች ሀገር ወዳድ ኢትዮጵያውያን ይህ መረጃ እንዲደርስ እንድታደርጉልን በአክብሮት እንጋብዛለን። በቀጥታ ዋና ዋናዎቹን በማስተዋወቅ እንጀምራለን። ዛሬ ረፋዱን በተሰማ ሰበር መረጃ በትግራይ ክልል መቀለ ከተማ የነጌታቸው ረዳ ህንፃ በድሮን መመታቱ ተሰምቷል። በዚህም የተለያዩ መሳሪያዎችና አመራሮች ይደበቁበታል የተባለው ይህ ኢላማውን የጠበቀ የአየር ድብደባ የተፈጸመ እንደሆነም የተረጋገጠ መረጃ ደርሶናል። በዝርዝር እንመለከተዋለን። ከዚሁ ከመቀለ ከተማ ከደረሱን አንዳንድ መረጃዎች መካከልም የዛሬው የመስቀል በዓል በከተማው እንዳይከበር ጁንታው የህወሓት ቡድን መመሪያን አስተላልፏል። ለምን እንዳይከበር ተደረገ ይዘነዋል። በመቀለ ከተማ እጅጉን ያልተጠበቁ ነገሮች እየተከሰቱ ይገኛሉ። ከተማ ውስጥ በመሸገ አሸባሪ ቡድን ላይ የህዝብ ቁጣ እንደተነሳበትና ሌሎች ጉዳዮች ተነስተዋል፣ አካተናቸዋል። አድማጮች እስከ ፍጻሜ ሲቆዩ ከምሰሟቸው ሌሎች መረጃዎች መካከል የብልጽግና ፓርቲ ያወጣውን አጠር ያለ መግለጫ እንዲሁም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ በራሳቸው በትክክለኛው ገጻቸው ያወጡትን መግለጫና የበዓል ምኞትም እንዲሁ አካተነዋል። በወለጋ አካባቢ በኦሮሚያ ክልል ያልተጠበቀ ነገር ተሰምተዋል። ይህንና ሌሎች መደመጥ ያለባቸው ዜናዎችን ይዘናል። አድማጮች በቀጥታ ወደ መረጃዎቹ እናልፋለን። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ሁኑ። በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀደም የምናደርገው ከመቀለ አካባቢ የደረሰን መረጃ ሲሆን የሽብር ቡድኑ ህወሓት በመሸገበት በዚህ ከተማ ውስጥ በከበባና በጭንቀት ውስጥ ይገኛል። ታዲያ ወራሪ ቡድንም የመቀለን አስፋልቱን ሳይቀር ምሽግ ለመቆፈር በሚል ከተማውን ሲያወድም መቆየቱ ከዚህ ቀደም የሚታወቅ ነው። አሁን ደግሞ የህዝብ መኖሪያ ቤቶችን ለምሽግነት ሊጠቀምበት እንደሆነና ውጡ በማለት ህዝቡን እያስገደዱ ጎዳና እያስወጡት እንደሆነና ህዝቡን በዚህ ምክንያት ህወሓት ላይ ከፍተኛ የሆነ ተቃውሞ እያስነሳ እንደሆነ ከመቀለ መረጃዎች ደርሰዋል። ታዲያ እነዚህ ዓለም አቀፍ ሚዲያዎችም ጭምር ይህን እያናፈሱት ይገኛሉ። ከዚህ በተጨማሪም ከቀናት በፊት ህወሓት በትግራይ ከተሞች ህዝቡን የመስቀል በዓልን እንዳያከብር ውሳኔ ማሳለፉ ይታወቃል። ይህ የሆነበት ደግሞ አሸባሪ ህወሓት የመቀለ ከተማ ነዋሪ የመስቀል በዓል እንዳያከብር የከለከለው ከህዝቡ ተቃውሞ እንዳያስነሳ ስለሰጋ መሆኑንም እንዲሁም ምንጮቻችን አረጋግጠዋል። የትግራይ ህዝብ በአሸባሪ ህወሓት ታፍኖ በስቃይ እያለ አሁንም የጁንታው የህወሓት ቡድን በከፊል እያገዘ ይገኛል። የኢትዮጵያ መንግስትና ህዝብ ይህንን ተረድቶም የትግራይ ህዝብን ከአሸባሪ ህወሓት የመታደግ ኃላፊነት እንዳለበትም የመረጃ ምንጮቻችን እያከሉ የትግራይ ህዝብም ከምንጊዜውም በላይ ለራሱ ነጻነት የህወሓት ቡድን ከፍተኛ አመራሮችና ዋና ዋና ሰዎችን አጋልጦ ለህግ በማቅረብም እንዲሁ ነጻነቱን ማግኘት እንዳለበትም በማከል ነው። አድማጮቻችን ወደ ተከታዩ ዜናችን ስናልፍ ደግሞ እጅግ አንገብጋቢ የሆነ ጉዳይ ሁሉም ሊያደምጠው፣ share ሊያደርገው፣ ሊያጋራው ለሚመለከተው አካል እኛን ጨምሮ ሊያደርሰው የሚገባ ጉዳይ ነው። በዚህም በውስጥ መስመርም ጭምር መረጃዎችን እየደረሱን ይገኛሉ። ከዚህ መካከልም በምስራቅ ወለጋ ዞን አንገር ጉተን ከተማ ውስጥ ያሉ አማራዎች ወይም የአማራ ተወላጆች እየደረሱልን ጥሪ እያደረሱ ይገኛሉ። መብራት ከጠፋ እንደሰነባበተና ትልቅ የሆነ የኦነግ ሸኔ ጥቃት ተጋላጭ እንደሆኑም ጭምር አክለዋል። በአካባቢው በቂ የመንግስት የጸጥታ አካልም እንደሌለም በማሳወቅም ህይወታችን ስጋት ላይ ነው፣ መቼ እንደምንሞት መቼ ጥቃት እንደሚደርስብን አናቅም። በመሆኑም መንግስት ካለ ይድረስልን ብለዋል። የሚመለከተው አካልም በሚገባ ለእነዚህ ወገኖቻችን አፋጣኝ ምላሽ እንዲሰጣቸው ምኞታችን ነው። እንዲሁ መልእክቱንም እናደርሳለን። ወደ ተከታዩ ዜናችንም እናልፋለን። ተከታዩ መረጃችን የሚሆነው በቅርቡ በወልቃይትና አካባቢ የተገኘ የጅምላ መቃብሮችን የሚመረምር የባለሙያዎች ቡድን ወደ ስፍራው እንደሚላክ የሚኒስትሮች ግብረ ኃይል ወይም ግብረ ኃይል ጽሕፈት ቤት አስታውቋል። የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነርና የግብረ ኃይሉ አባል ዘላለም መንግስቴ እንደገለጹት በቅርቡ በወልቃይትና አካባቢ የተለያዩ የጅምላ መቃብሮች ተገኝተዋል። በተጨማሪም ሌሎች መርማሪዎችም የሚያስፈልጋቸው የግድያ ሪፖርቶችም እየተሰሙ እንደሆነ ተረጋግጧል። በመሆኑም ግብረ ኃይሉ አሁን እያደረገ ያለውን የመጀመሪያ ዙር የምርመራ ምዕራፍ አጠናክሮ እንደሚቀጥልና በቅርቡ የወልቃይትና አካባቢ የተገኙ የጅምላ መቃብሮችን አስመልክቶ የባለሙያዎች ቡድንን ለመላክ ዝግጅት ላይ እንደሆኑም የገለጹት ኮሚሽነሩ በቦታው የተለያዩ ግድያዎች እንዳሉ የሚያሳዩ ጥቆማዎችም መጥተው የባለሙያዎች ቡድን ለምርመራ እንዲንቀሳቀስም ትዕዛዝ እየተላለፈ እንደሆነ መረጃዎች ወጥተዋል። አድማጮቻችን ወደ ተከታዩ መረጃችን እናልፋለን። ወደ ትግራይ አንድ ጉዳይ አልፈን ከዛም ወደ ሌሎች አዳዲስ መረጃዎች እናልፋለን።
ወደ ትግራይ ክልል መቀለ ከተማ ዳግመኛ መለስ ስንል ደግሞ ከትላንት በስቲያ በመቀለ ከተማ እንደተሰነዘረ በተነገረው ጥቃት ፕሮፌሰር ክንደያ ገብረ ሕይወት አሁን በከተማ ምሽግነት የሚጠቀመው የቀድሞ መኖሪያ ቤቱ ኢላማ እንደነበረ ከዛው ከመቀለ እየወጡ ያሉ መረጃዎች ጭምር ያመለክታሉ። ከዚህ በኋላም ደግሞ ዛሬ ረፋዱን የሽብር ቡድን ህወሓት ከፍተኛ አመራር ወይም አፈቀላጤ የሆነው ጌታቸው ረዳ ህንፃ ላይ ከፍተኛ የሆነ የአየር ጥቃት እንደደረሰበት ተሰምቷል። በዚህም የህንፃው ሙሉ በሙሉ በሚባል ደረጃ ጥቃት እንደደረሰበትና ከዚህ ባለፈም አሸባሪው የህወሓት ቡድን ከፍተኛ አመራር ጌታቸው ረዳ በህዝብ ሀብትና ላብ ንብረት ጥሪት በተገነባው በዚህ ህንፃ ላይ በከፍተኛ ደረጃ የጦር መሳሪያዎችንና የተለያዩ ታጣቂዎችን ለክፉ ቀን በሚል እንዳስቀመጠበትና በዚህም ባላሰቡት መልኩ እንደ ጥቃት እንደደረሰባቸው ነው የተረጋገጠው። ከዚህ በኋላ ታዲያ ጌታቸው ረዳ እስካሁን ምንም በትዊተር ገጹም ሆነ በተለያዩ ሚዲያዎች ምንም የተናገረው ነገር ባይኖርም አንዳንድ ዓለም አቀፍ ሚዲያዎች ግን በሳተላይትም ጭምር አረጋግጠናል ባሉት ምስልም ይህንን ጥቃት እንደደረሰበት ለማረጋገጥ ችለዋል። አድማጮቻችን ታዲያ በጁንታው የህወሓት ቡድን ሌላኛው ከፍተኛ አመራርና የቀድሞ የመቀለ ዩኒቨርሲቲ ፕሬዝዳንት የሆነው ፕሮፌሰር ክንደያ ገብረ ሕይወትን በተመለከተ ታዲያ አንድ ሌላ የሳተላይት ምስል ወጥቷል። በዚህ የሳተላይት ምስል ላይ ታዲያ እንደሚታየው የሽብር ቡድኑ አባሉ የድሮ መኖሪያ ቤት የአሁኑ ደግሞ የከተማ ምሽግ ቤት የሆነው በመቀለ ዩኒቨርሲቲ አዲ ሀቂ ካምፓስ ደስታ ኢንተርናሽናል ሆቴል አቅራቢያ ይገኛል። የሽብር ቡድኑ የሚዲያ አውታሮች ይህንን እውነታ ለመደበቅ ኢላማ የተደረገው ሙሉ ምሽግ ቤቱ ላይ ሳይሆን የተወሰነ ክፍሉ ላይ ብቻ በማሳየትም ለመሸፋፈንም ሞክሯል። ሚዲያዎቹ መሸፈን የፈለጉት አመራር ቤት መጠቃቱን ድንጋጤ እንዳይፈጥር ፈርተው ብቻ ሳይሆን ቤቱ የተሰራው ከሰባ እንደርታ ገበሬዎች በግፍ በተወረረ መሬትና የኢትዮጵያ ሕዝብ በተመዘበረ ገንዘብ መሆኑም ይህም ጭምር እንዳይታወቅባቸው ተሳቀው ጭምር ነው። ታዲያ የአየር ጥቃት ኢላማዎችን በህዝብ ጉያ ያሉት የሽብር ቡድን አመራሮችን የነጠሉ ቢሆንም ንጹሐን ወገኖቻችን የጎንዮሽ ተጠቂ እንዳይሆኑ የሽብር ቡድኑ ከህዝቡ መራቅ ግዴታው መሆኑን መረዳት አለበት። ህዝብ ጉያ ውስጥ ሆኖ የግፍ ጦርነት መምራት ህዝቡ እንዲጎዳ ከመፈለግ የተነሳ ካልሆነ ሌላ አመክንዮም ሆነ የጀግንነት ትርጉም የለውም። ፕሮፌሰር ክንደያ ገብረ ሕይወት አሁን ግብረ ሕይወት ያቁም፣ ግብረ ሽበራ ይቀጥል፣ የተረጋገጠ ነገር የለም። ነገር ግን በእርግጠኝነት መናገር የሚቻለው ግን የእሱ ግብረ ሕይወት ማቆም በሱና በጓደኞቹ ስንፍናና ውድቀት ምክንያት በየቀኑ እየሞተ ላለው ንጹህ ትግራዋይ ነፍስ እረፍት መሆኑ ነው። ታዲያ ይህን መረጃ ያገኘነው ከነቢዩ ሶል ሚካኤል ነው። ያመሰግን የመረጃ ምንጫችንን። ወደ ተከታዩ ዜናችን እናልፋለን። ተከታዩ መረጃችን የሚሆነው የብልጽግና ፓርቲ ያወጣውን አጠር ያለ መግለጫ ነው። ከዛም ወደ ጠቅላይ ሚኒስትር ዶክተር አብይ አህመድ ጠንከር ያለ መልእክት እናልፋለን። አሸባሪው ቡድን ኢትዮጵያን ለማፍረስ ከሚጠቀምባቸው ስልቶች አንዱ አዲስ አበባን ከተማን ጨምሮ በትላልቅ ከተሞች ውስጥ የግድያ፣ ዘረፋ፣ ንብረት ማውደምና አመፅ ነውጥን የመቀስቀስ ሌሎችም የሽብር ተግባራትን በማቀጣጠል ዜጎች ላይ ሰላምና ደህንነት እንዳይሰማቸው ማድረግ ነው ሲል የብልጽግና ፓርቲ ባወጣው መግለጫ አስታውቋል። ሕዝብን ተረድቶ የጸጥታ አካላት ጋር በመተባበር ወደ ከተሞች ሰርገው ለመግባት ሰላምና ደህንነቱን የሚፈታተኑ ጸጉረ ልውጦችን በተጨባጭ መረጃና ማስረጃ ለይቶ ለሕግ እንዲቀርቡ እያደረገ ይገኛለን ብሏል መግለጫው። ለአብነትም በአዲስ አበባ ከተማ በቁጥጥር ስር የዋሉት የአሸባሪው ተልዕኮ ፈጻሚዎች ከህዝብና ከመንግስት ክትትል ሊያመልጡ አልቻሉም። በዚህም ከተሞች እንዲሁ በሌሎች ከተሞችም እንዲሁም ወደፊትም ኢትዮጵያን የመጉዳት የክፋት ተልዕኮ ይዞ የሚሰማራ ተላላኪ ሁሉ የትም አያመልጥም ብሏል። ፓርቲው ህዝባችንና የጸጥታ ኃይላችን ሊመሰገኑ ይገባል ሲል መናገሩንም ብስራት ሬዲዮ ከፓርቲ ይፋዊ ማህበራዊ ትስስር ገጽ ተመልክቷል። ታዲያ የመከላከል ትግላችንን በከተሞችም ጭምር ያለው የፓርቲው የህወሓት ቡድን አመራሮችና አንዳንድ አክቲቪስቶች የላኳቸው በድብቅ የገቡ ሰርጎ ገቦችን መከላከል እንደሆነም ጭምር ገልጿል። ፓርቲው አክሎም በኢትዮጵያችን ላይ የሚቃጣን ማንኛውንም ጥቃት ለመከላከል ባለንበት ቦታ ሁሉ አጥብቀን እናታገላለን ሲልም በዚህ መልኩ አጠናቋል መግለጫው። ወደ ተከታዩ ደግሞ ስናልፍ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ለብርሃነ መስቀሉ አደረሳችሁ በማለት የተለያዩ ጉዳዮችን የዳሰሰ መግለጫን ሰጥተዋል። በዚህም አስቸጋሪ የክረምት ወቅት ወጥቶ የጠራውና አስደሳቹ የመጸው ወቅት በሚጀምርበት ወቅት ላይ እንገኛለን። የሞላው ወንዝ ይጎድላል፣ ፈታኙ ጭቃ ይደርቃል፣ ጥሻው ይገለጣል፣ ጨለማውም ይበራል፣ ብርዱ ይቀላል፣ ሜዳና ተራራውን በአበባ ያጌጣል። በዚህ ወቅት ነው ተሰውሮ የኖረው መስቀል የተገኘበትን በዓል የምናከብረው። ኢትዮጵያውያን የሚያስተሳስረን ገመድ ሊበጥስ የማይችል ጠንካራ መሆኑን ከሚያሳዩ ወቅቶች መካከል አንዱ ወርሃ መስከረም ነው።
አብዛኞቹ የሀገራችን ብሔረሰቦች የዘመን መለወጫ በዓላቸው ወይም ደግሞ የዓመቱን ታላቅ የምስጋና በዓላቸውን የሚያከብሩት በዚህ በመስከረም ወቅት ነው። ታዲያ ይህ እንደ እንግዳ ደራሽ ወደ ውሃ ፈሳሽ በድንገት ወይም በአጋጣሚ ሆነ አይመስልም። መነሻውን አንዳች የጋራ ሀሳብ እንደሚኖረውም ይጠቁማል። መነሻው የአንድነታችን የአከባበሩ ልዩ ልዩ መሆን ደግሞ የህብረ ብሔራዊነታችን ማሳያ ነው። በአብዛኛው አከባበራችን ደመራ፣ ችቦ፣ የወጣትና የልጆች ፌሽታ፣ የሽማግሌዎች የሚሰጠው ቦታ፣ ምርቃቱ፣ መልካም ምኞቱ ተቀራራቢ ነው። ይህ ነገር በሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ተመሳስሎና ተቀራርቦ ሲከበር ስናይ ኢትዮጵያ የምትባለው ሀገራችን የተሳሰረችበትን ውስጣዊ ስር እንድንመረምር ያደርገናል። ደመራው ሲለኮስ ጨለማው በብርሃን፣ ቁርና ብርዱ በሙቀት፣ ድብርቱ በተስፋ ይተካል። አስቸጋሪውና ፈታኙን ወቅት መሻገራችን ደመራውን ያስበራል። ምንም ባይነገረንም የመስኩ አበባና የሰማዩ ጥራት፣ ከወፎች ዝማሬና የጅራፉ ጩኸት መስከረም እንደጠባ ይመሰክራል። አበባ ወደ ፍሬ፣ ፍሬው ወደ ምርት የሚሻገረውን በዚህ ወቅት ነው። በጎመን የከረመ ማጀት በገብስ ገንፎና በልዩ ልዩ እሸት ሰብሎች በመሞላትም ይጀምራል። ክረምቱ ጋር አስፈሪ የነበሩ ወንዞችም በመስከረሙ ግርማ ጉልበታቸው ላልቶ ዘመዳሞችም ለመጠያየቅ፣ ተማሪዎች ወደ ትምህርት ቤት ገበታቸው ለመመለስም ይሰናዳሉ። ወቅቱ ይዟቸው በሚመጣቸው ክብረ በዓላትና ልዩ ልዩ ሁኔታዎች ምክንያትም መስከረም ለኢትዮጵያ ትልቅ ተምሳሌት ነው። ውድ ኢትዮጵያውያን፣ በአስቸጋሪና በፈታኝ ሁኔታዎች ውስጥ አልፈን እዚህ ደርሰናል። መንገዳችን ጨለማ፣ እግራችን ቄጤማ እንዲሆን ብዙ ተሰርቶብናል። ከድጡ ወደ ማጡ እንድንወርድ ያልተፈለፈለ ሴራ የለም። እጃችንን የበሉ ተረከዛቸውን አንስተውብናል። ወንዙ እንዲሞላብን፣ ጎርፉ እንዲደርስብን፣ ናዳ እንዲወርድብን ብዙ ተሰርቶም ነበረ። የኢትዮጵያ አምላክ ግን አሳልፎ አልሰጠንም። ስለ ረሃብ እየተነገረብን ምድሪቱ ግን አትረፍርፋ ሰጠችን። ስለ በረሃማነት እየተሟረተብን ሀገራችን አረንጓዴ ለበሰች። ስለ ኪሳራ እየተለፈለፈ ኢኮኖሚያችን ፈተናዎቹን እያሽቀነጠረ ቀጠለ። ከግራ ከቀኝ እየተዋከብን ሶስተኛውን ዙር የህዳሴ ግድባችን ሞልተን ተርባይናችን አስነሳን። እንድንለያይ መዓት እየተወራ የህዝባችን አንድነት እንደ ብረት ጠነከረ፣ እንደ አልማዝም አበራ። ደክመዋል ተብሎ ሲዘመትብን በጽናት ቆመን አሳየን። የትም አያደርሷቸውም፣ የትም አይደርሱም የተባልነው ፕሮጀክቶቻችንንም እንዲሁ በማጠናቀቅ ላይ እንገኛለን። ይህ ሁሉ አልሳካ ሲል ደግሞ ትዕግስታችን እንደ ፍርሃት፣ ሰላም ፈላጊነታችን ደግሞ እንደ ድክመት ተቆጥሮ ሶስተኛ ዙር ተፈጸመብን። የታገስነው በዚህም ሆነ በዚያ ወገን የሚያልቀው የኛው ህዝብ ነው ብለን ነው። እነሱ ሲከፉ እኛ የለዘብ ነው። የአንድ ሀገር መንግስትና የአንድ ሀገር አመፀኛ እኩል ለህዝብ አያስቡም ብለን ነው። የጸብ ከጸብ ፍቅር፣ ፍቅርን አስቀድመን ከጸብ ይልቅ ስንል ግን ምላሹ እብሪት እየሆነብን ጭምር በንግግር ፋንታ ኃይል የመጠቀም ፍላጎት አላደረብንም። ከጦርነት በላይ ከሰላም እናተርፋለን ብለን እየተዋጋንም ቢሆን የሰላም እጃችንን ከመዘርጋት አልተቆጠብንም። ሰላም ግን በአንድ ወገን ፍላጎት ብቻ አይመጣም። በዚህ የተነሳ ሀገራዊ ሉዓላዊነታችን ህልውናችንን ለማስጠበቅ ስንል ወደ መከላከል እንድንገባ ተገደናል። የዛሬው ብቻ ሳይሆን የመጪውም ትውልድ አደራ አለብን። ኢትዮጵያን ከመጥፋት ለመታደግ፣ ህዝብን ከብተና ለማዳንና እንደ ሀገር ቀጥላ ሀገራችን እንደ ሀገር ቀጥላ የልጅ ልጆቻችን ሉዓላዊነት ኢትዮጵያን እንዲወርሱ ስንል የመጨረሻውን የመከላከል አማራጭም ወስደናል። አሁንም እያደረግን ያለን የመከላከል ውጊያ ይህንን ታሪካዊ አደራ ለመወጣትና ብሔራዊ ጥቅሞቻችን ከአደጋ ለመከላከል ያሰበ ነው። ለኢትዮጵያ መንግስት ስለ ሰላም ማስተማር ማለት ለአሳ ዋናን ለወፍ መብረርን ማስተማር ነው። ሰላም ራሷ የኢትዮጵያ መንግስት የከፈለባትን ዋጋ ያህል የከፈለላት የለም። የገጠመን ወረራ በሰላማዊ መንገድ እንዲጠናቀቅ የሚፈለግብንን በላይ ነገሮችን አድርገናል። የኛ ጥረት በተገቢው መንገድ የሚያወስድና የሌላኛውን ወገን እምቢታ በተገቢው ልክ የሚያወግዝም ግን ጥቂት ነው። የሰላም የተዘረጉ እጆቻችን ሰላምን የሚመርጡት ጦር ለመያዝ ስለማይችሉም አይደለም። የዘረጋነው ግን ሰላምን ለመፈለግ ነው። በተለያዩ አካባቢዎች በከተማና በገጠር፣ በአርሶ አደርና በአርብቶ አደር መንደሮች፣ በሀገር ውስጥና በውጭ ሀገር፣ በመሃልና በተለያዩ ግንባሮች ሆናችሁ የመስቀል በዓሉን በሰላም ለምታከብሩ ሁሉም አንድ ነገር ላረጋግጥላችሁ እወዳለሁ። ኢትዮጵያ በዚህ ዓመት በሁለት እጆቿ እየሰራች ፈተናዋን እየተሻገረች በአንድ እጇ ብሔራዊ ጥቅሟን በሚገባ አስጠብቃ ችግሯን ለመጨረሻ ጊዜ ለመፍታት ትታገላለች። በሌላ በኩል ደግሞ ሕዝባችን በወዙ ጎተራው እንዲሞላ፣ ምሳው በብድር ሳይሆን ከራሱ ማሳ ዘግኖ እንዲመገብ የሚችልበትን ስትራቴጂ ነድፈን መንቀሳቀስ እንጀምራለን። ይህ ጉዟችን የሌማት ትሩፋት ይባላል። ዓላማው በቀላል መንገድ ገበታችን በተመጣጠነ ምግብ መሙላት ነው። የጓሮ አትክልትና ፍራፍሬ፣ ቀላል የዶሮ እርባታ፣ ቀላል የወተት ላሞችን እርባታና የአሳ እርባታን ይይዛል። አሁን ያለንበት ዘመን በአነስተኛ ቦታዎች ቀላል ቴክኖሎጂዎችን በመጠቀም በምግብ ራሳችን ለመቻል የሚያስችሉ እድሎችን የተፈጠሩበት ዘመን ነው። ትላልቅ የእርሻ መሬት የሌላቸው ሀገሮች ይህንን መንገድ ውጤታማ ሆኖበታል። አረንጓዴ አሻራን ውጤታማ እንዳደረግነው ሁሉም ወገባችን አስረን እጅጌያችን ሰብስበን ጎተራና ማጀታችን እንዲሟላ ከዚህ ዓመት ጀምሮ ታጥቀን እንሰራለን። የመስቀል በዓልን ያለፈውን ፈተና የምናስወግድበትና ለመጪው ተስፋ የምንሰንቅበት ነው። የአከባበሩ ስነ ስርዓትና የሽማግሌዎች ምርቃት ይህንንም ያሳየናል። ኢትዮጵያም በዚህ ዓመት የከረሙ ችግሮቿን እንድትፈታና ገበታዋን ለልጆቿ በሚያስፈልጋቸው ምግብ እንድትሞላ ኢትዮጵያን የምንወድ ሁሉ ቆርጠን እንድንነሳ በዚህ አጋጣሚ ጥሪ አቀርባለሁ። በድጋሚ እንኳን ለመስቀል በዓል አደረሳችሁ አደረሰን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ሲሉ መስከረም 16 ወይም በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ መልኩ መልእክታቸውን አስተላልፈዋል። የተወደዳችሁ አድማጮች፣ በዚህ መረጃ ሰዓት ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲመደመጥ ባለባቸው ዜናዎች እስክንገናኝ በቸር ቆዩን።